ሰነጠቃት እኮ በየ ምን ነው ቢቀርባት።
ሰሞኑን ግን እንደ አጋጣሚ ቤት ገብቼ ቴሌቪዥን ሳይ የኛ ከሀገራችን አንዱ ሚዲያ ላይ የሚሰራ ጋዜጠኛ አይደለም፣ media personality የለም።
ምን ማለት ነው?
ጲርጲር ምንድን ነው?
አይኔ እንዳየሽ ሆዴ።
አንዳንድ ጊዜ በሰዎች ከመከበብ ለብቻ መሆን በጣም የተሻለ ነገር ነው። በተለይ ምግብ አዘው ሲበሉ።
አንዴ ደግሞ እንዲሁ አልማዝን አገባው ብዙ ወጪ አውጥቼ፣ 50 በሬ ታርዶ ባዳን ከዘመዱ አንድ ላይ ጠርቼ፣ ለካሜራ ማኑ እቅዱን አውጥቼ፣ በቬሎ ዘንጣ በሱፌ ኮርቼ፣ እየተጎራረስን ኬኩንም በልቼ፣ ያን ሁሉ ሲቀርጸን በደንብ ተመልክቼ ለካስ በህልሜ ነው መደብ ላይ ተኝታ። አረረረረረ ሩሩሩሩሩ አረረረረረ ሩሩሩሩሩ።
Just like in ኦሮመኛ language.
እሺ፣ ጃምቦ ጆቴ።
I'm perfect.
ጃምቦ ጆቴ, come on.
Ijaan na laalte garaa koo qirqirra goote shagituu jira.
ምን ማለት ነው? ጲርጲር ምንድን ነው?
አይኔ እንዳየሽ ሆዴ
እንደ አለሚያ ውሃ።
የሆነ ጊዜ ላይ እንዲህ ሆነላችሁ። እናት ከእርጅናቸው የተነሳ ምንም ነገር መስራት ያቅታቸውና ቤት ውስጥ መቀመጥ ስራቸው ሆነ። ልጅ ደግሞ ሲገባና ሲወጣ እናቱ ያለ ስራ መቀመጣቸው ሸክም ይሆንበትና ይቺን አሮጊት ቁጭ አድርጌ መጦር ልክ አይደለም፣ ስለዚህ ማንም ሳያየኝ በሳጥን አድርጌ ባህር ውስጥ ልወርውራት ይልና የሬሳ ሳጥን ገዝቶ እናቱን ወደ ውስጥ እንዲገቡ አዘዛቸው። እናትም ምንም ሳያቅማሙ ወደ ሳጥን ውስጥ ገቡ። ልጅ ሳጥኑን ተሸክሞ ወደ ባህር አቅጣጫ ጥቂት እንደተጓዘ እናት ከውስጥ ሆነው ማንኳኳት ጀመሩ። ልጅም በብስጭት ሳጥኑን ከፈተውና ምን ፈለግሽ ብሎ እናቱ ላይ ጮኸ። እናትም ፍጹም በተረጋጋ ስሜት ውስጥ ሆነው እንዲህ አሉት፣ የኔ ልጅ ባህር ውስጥ ልትወረውረኝ እንደሆነ አውቃለሁ፣ ግን እባክህ አንድ ነገር ብቻ እንድናገር ፍቀድልኝ አሉት። ልጅም ፈቀደ። እናትም ቀጠሉ፣ መወርወሩን ወርውረኝ፣ ነገር ግን ከሳጥኑ ጋር አትወርውረኝ። ምክንያቱም ይህን የሬሳ ሳጥን ምናልባት ልጆችህ የሆነ ቀን ላይ ሊፈልጉት ይችላሉና ሳጥኑን አስቀምጠው አሉት። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። ቀና ሀሳብን ያብዛልን፣ ክፉ ሀሳብን ያጥፋልን። ብሩክዚቲ ነኝ። ቸር ቆዩልኝ።
ሰነጠቃት እኮ በየ ምን ነው ቢቀርባት። ይኸው መገናኛዋን የተበጠሰ።
ኢት ማለት ኢትዮጵ የሚባል ሰው አለ። የካህኑ መልከ ጼዴቅ ልጅ ማለት ነው። ኢት ማለት ስጦታ ነው። ዮጵ ማለት የኦፊር ንጹህ ወርቅ ነው። ንጹህ የወርቅ ስጦታ። ያ ማለት ያው ሀገር መሆኗን ለመግለጽ የምጠቀም ናት። ኢትዮጵያ ማለት የንጹህ ወርቅ ስጦታ ሀገር ማለት ነው። እንዴ ስለዚህ እንደዚህ ብንኮራ ይሄ ብዙ ነገር እኮ ማግኘት እንችላለን። የንጉስ ኢቲኤል የሚባል ሰው አለ ከንግስተ ሳባ በፊት የነበረው ማለት ነው። እሱ የ10ኛ ትውልድ ነው። የ 10th generation of ኢትዮጵ ማለት ነው። ኢቲኤል ያው እንትን ነው ይቀራረባል። 10ኛው generation ነው። ኢቲኤል አንደኛ ባንዲራን የፈለሰፈው እሱ ነው። ሁለተኛ hybrid የሚባለው በቅሎን የፈለሰፈው። Hybrid ማለት ለምሳሌ ወሎፊን አለ፣ ላይገር አለ፣ ታይጎን አለ። እንትን ወሎፊን ብንጠቅስ killer አሳ ነባሪ ወይም horse killer አሳ ነባሪና ዶልፊን አንድ ላይ ወሎፊን ይፈጥራሉ። ታዋቂዋ ብትኖር ደግሞ በቅሎ ናት ከፈረስና አህያ የምትመጣው ማለት እና እሱን ያገኘው ያሰበው የፈለሰፈው የመጀመሪያ ሰው ማን ነው? ኢቲኤል።
እያልኩኝ ራሴው ሳወራ ለራሴው የፍቅር ጸጋህን ወደድኩት አይ ኩርፊያ አይ ኩርፊያ አያመል ይናፈቅ ጀመር ያደር አይ ኩርፊያ አያመል ይወደድ ጀመር ይፈቀር አይ ኩርፊያ አያመል።
ማዘር፣ እስቲ አንድ ዘፈን እንድዘፍንልዎት፣ እንደው ድሮ ሆና ልጅ ሆና የምታንጎራጉረው ትዝ የሚለዎት አለ? ወይም ደግሞ አሁን የወደዱት ወይም ብታንጎራጉሩልዎ ደስ የሚለዎት የማንም?
እኔ እንግዲህ ያው ብቻ ብዙ ሙዚቃው ምርጫ እንትን አይደለም፣ ግን ደግሞ ብዙ ሰዎች።
የሚወዱላትና የሚያደንቁላት ወላንሳይ።
አዎ፣ ወላንሳይ ምናምን።
ስሜ ወላንሳ ነው። እዚህ ጎንደር ወላንሳ ነው የምሰራበት ቤት።
ኧረ እሱ ነው በብዛት የምትዘፍነው።
በጣም ብዙ customer ያለው ዘፈን ነው እናቴ።
እስቲ እስቲ እስቲ።
ባይከሳት እንጃ ወላንሳ የሚለው ዘፈን ባይከሳት እዚህ አላካተተችው።
አሃ፣ አዎ፣ ወላንሳይ እስከ ቅጽል ስምሽ እስከ መሆን ደርሷል።
አዎ፣ በጣም። ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ፣ አይነጋልኝ አይመሽልኝ ስምክን ሳላነሳ፣ ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ ወላንሳይ ወላንሳ፣ አይነጋልኝ አይመሽልኝ ስምክን ሳላነሳ፣ አይነጋልኝ አይመሽልኝ ስምክን ሳላነሳ። የማንነቴ መለኪያ ኩራቴ መመኪያ የክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ።
ሰሞኑን ግን እንደ አጋጣሚ ቤት ገብቼ ቴሌቪዥን ሳይ የኛ ከሀገራችን አንዱ ሚዲያ ላይ የሚሰራ ጋዜጠኛ አይደለም፣ media personality ም የለውም። ምን እንደሆነ እናንተ ትነግሩኛላችሁ። ፕሮግራሙ ወይ መዝናኛ አይደለም የልጁ፣ ወይ ደግሞ serious ፕሮግራም አይደለም፣ ግን ሁሉንም ይወቅጣል። ለምሳሌ ጠቅላይ ሚኒስተሩ፣ ለምሳሌ መዘጋጃ፣ ለምሳሌ አገራችን ላይ ያላቸው አርቲስቶች፣ ለምሳሌ እንትና የማያወራው ነገር የለም። ልጁ ለሚያወራው ወሬ substance የለውም። በጣም በሚያሳዝን ሁኔታ ground የለውም። ከእውቀት ነፃ የሆነ አስተያየት ነው የሚሰጠው። በዛ ላይ personal ነገሩ ለምሳሌ እኔ እንደዚህ አይመቸኝም ይላል። ምን አገባን አንተ ካልተመቸ? ይሄ እኮ የህዝብ ሚዲያ ላይ ነው የቆምከው አይደለ? ቴሌቪዥን station ኖች እንደዚህ አይነት ልጆችን ለተባባሪ ይሁኑ ቀጠሯቸው። ስትቀጥሯቸው ግን ንገሯቸው፣ ህግ ንገሯቸው። ይሄ ልጅ አሁን የጠቅላይ ሚኒስተሩ ምና ይወቀስ፣ ጠቅላይ ሚኒስተሩ ችግር የለውም፣ ግን ይፈቅድለታል ወይ ፕሮግራሙ?
ሁለት የኦሮሞ መንገድ እየሄደ ትኩስ ሳር መንገድ ላይ ያያል። አዎ፣ ጋዲሳ አለው። አቤት ይጫላል። አሪ ነው ማሪ ነው አሪ ነው ማሪ ነው። ከዚህ ሁሉ ጭቅጭቅ ለምን ቀምሰኔ አናይም አለ። አንዱ ጓደኛ ፉ አለ። ምን ነው አለ። አሪ ነው ይለዋል። እንኳንም አልረገጥንም። ጓደኛው በምላሱ በልቶ እሱ እንኳንም አልረገጥንም ማር ነው ብዬ ነው የምለቃልህ።